የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች።
እኔ ልጅ አንባቢ ልዕልት መርሻ እባላለሁ። የእናቴ ስም ሃይማኖት ደብሩ ይባላል። እኔ ግን የምጠራት ማሚ ብዬ ነው። መጽሐፍ የማንበብ ባህላችንን ያላደገበት ምክንያቶችን ካነበብኩት ውስጥ አካፍላችኋለሁ። ያኔ ከ2 አስርት ዓመታት በፊት የሁለተኛ ደረጃ ተማሪ እያለሁኝ ትዝ የሚለኝ ነገር የምናነበው በተለያዩ ምክንያት መጽሐፍ ከሚያገኙ ልጆች እየተዋስን ነበረ። ለዛውም የእንግሊዝኛ መጽሐፍት። ለነበርንበት እድሜ የሚመጥኑ በአማርኛ የተጻፉ መጽሐፍት ማግኘት ከባድ ስለነበርም በእድሜ የሚበልጡንን የቤተሰብ አባላት ሲያነቡ ያየናቸውን ይዘቱ ገባንም አልገባንም እናነብ ነበረ። ሆኖም ቀረ የመጽሐፍ ማንበብ ፍቅር ያደረብኝ ያኔ ትምህርት ቤት እርስ በእርሳችን የምናደርገው የማን ብዙ አነበበና አንብቦ ቶሎ ጨረሰ ውድድር ምክንያት መሆኑን አስታውሳለሁ። የአማርኛ መጽሐፍት ላለማንበባችን እንደ ምክንያት ከሚወሰዱት ውስጥ ጥቂቶቹ እነዚህ ናቸው። ሳተላይት ቴሌቪዥኖችና ኢንተርኔት በሰፊው ባለበት ሁኔታ ከመጽሐፍት ጋር መታገል እምብዛም አስፈላጊ ሆኖ አለመወሰዱ፣ በእድሜ የተመጠነ በተለይም ከ10 ዓመት በላይ ለሆኑ ልጆች ትኩረት ሰጥቶ በፍላጎታቸውና በእድገታቸው የተመጠነ መጽሐፍት በአማርኛ ወይም በአፍ መፍቻ ቋንቋ አለመገኘቱ፣ ጥቂት በሁለተኛ ደረጃ ትምህርት ሕይወት ዙሪያ የተጻፉ መጽሐፍት ቢኖሩም በጥቅሉ ሲታዩ ይዘታቸው እምብዛም ጠቃሚ ወይም የተጠና ስለሆነ በእርግጠኝነት መመስከር አለመቻሉ፣ የሚገኙትን መጽሐፍ በይዘት፣ በአጻጻፍ ማለትም በፊደል ግድፈትና በአርትኦት ጉድለት፣ በቋንቋና በአቀራረብ ማለትም ቀለም አገባብ፣ የወረቀቱና የአጠራረዝ ጥራትን ጨምሮ ለማንበብ የሚጋብዙ አለመሆናቸውን ይጠቀሳሉ። ለታዳጊ ልጆች የሚሆኑ መጽሐፍት አሉ ብለን እንኳን በአብዛኛው ትርጉምና የሀገራችንን ታሪክ፣ ባህልና እሴቶች የማያንጸባርቅ ብሎም የምንኖርበት ተጨባጭ ሁኔታ የማስተዋወቅ ፋይዳቸውም እምብዛም ያልታየ ጉዳይ መሆኑን ያሳየናል። እንዲሁም ወላጆችና ትምህርት ቤቶች በአብዛኛው የእንግሊዝኛ ቋንቋ ላይ የሚሰጡት ትኩረት አናሳነት፣ ቤተሰብ በትምህርት መካከል መጽሐፍ ማንበብ ከትምህርትና ከጥናት ሂደት ጋር ሰዓት ስለሚጋራ የትምህርት ውጤት ላይ ችግር ይፈጥራል የሚለው ስጋት፣ ወላጆች፣ አስተማሪዎችና ምሁራን በልጆች የማንበብ ባህል ዙሪያ ላይ በቂ ትኩረት አለማድረጋቸው ንባብ እንዳይዳብር ከምክንያቶች ውስጥ ጥቂቶቹ ናቸው። ስላዳመጣችሁኝም አመሰግናለሁ።
እኔ ልጅ አንባቢ ማህሌት ዋሱ እባላለሁ። የእናቴ ስም ትንቢት ገብረ ጻዲቅ ይባላል። እኔ የምጠራት እማዬ ብዬ ነው። ዛሬ ስለ ቤተ መጻሕፍት እውነታዎች ካነበብኩት ላካፍላችሁ ተዘጋጅቼ መጥቻለሁ። አብያተ መጻሕፍት የተለያዩ የመረጃ ምንጮች ተሰባስበው በባለሙያዎች በሚገባ ተደራጅተው የሚቀመጡበትና ለአንባቢ ወይም ለተጠቃሚ የሚቀርቡበት ቦታ ነው። በዓለማችን ላይ በጽሁፍ የሰፈረን ሀሳብ ሰብስቦ የማስቀመጥ ልምድ የተጀመረው ከ5000 ዓመታት በፊት እንደነበር ጥናቶች ይጠቁማሉ። 30,000 የሚሆኑ በሸክላ ላይ የተቀረጹ ጽሁፎች በጥንታዊቷ ሜሶፖታሚያ የአሁኗ ኢራቅ ከክርስቶስ ልደት በፊት በ13,000 እስከ 12,000 መካከል የተሰበሰቡ በፓፒረስ ላይ የተጻፉ ጥቅሎች በግብጽ ውስጥ ተገኝተዋል። ጽሁፎቹም በአብዛኛው የንግድ ገቢና ወጪ ሂሳብ የተመዘገቡባቸው መዛግብት ነበሩ። ከክርስቶስ ልደት በፊት በ1900 እና 700 በኒፑር እና ነነዌ ወይም ሁለቱም በአሁኗ የኢራቅ ግዛት ውስጥ የነበሩ ከተሞች ናቸው። መጽሐፍትን በየአይነታቸው የመመዝገብ ዘዴ ወይም classification እንደነበር ተረጋግጧል። የአሌክሳንድሪያ ቤተ መጻሕፍት በአንደኛው መቶ ክፍለ ዘመን የነበረ ቢሆንም በመንግስታትና በተቋማት ከሚገኙ መዛግብት ውጭ የሆኑ የድርሰት ውጤቶችን የያዙ የግል አብያተ መጻሕፍት ግን በጥንታዊቷ ግሪክ ከክርስቶስ ልደት በፊት በ5ኛው ዓመት እንደነበሩ ታውቋል። የመጀመሪያው የሕዝብ ቤተ መጻሕፍት የታየው ከክርስቶስ ልደት በፊት በ4ኛው ዓመት ነው። ጥንታዊ የጂኦግራፊ ባለሙያ የነበረው ስትራቦ የመጀመሪያው መጽሐፍትን ሰብስቦ ያስቀመጠና ለግብጽ ነገስታት ቤተ መጻሕፍት እንዴት እንደሚደራጅ ያስተማረ በመሆኑ ግሪካዊ ፈላስፋ አሪስቶትል መስክሯል። አሪስቶትልም በዘመኑ የግል ቤተ መጻሕፍት ነበረው። ይሁንና በዓለማችን በዕድሜ ትልቁ ቤተ መጻሕፍት የአሌክሳንድሪያ ቤተ መጻሕፍት ነው። ከክርስቶስ ልደት በፊት 300 ዓመት ላይ የተቋቋመው ይህ ቤተ መጻሕፍት የሕዝብ ቤተ መጻሕፍት ነው። በወቅቱ የግብጽ ንጉሥ የነበረው ቀዳማዊ ፕቶልሚ የአሪስቶትል ደቀ መዝሙር የነበረውን ዴሜጥሮስን ምን ያህል ጥቅሎች አሉን ሲል ይጠይቀዋል። እሱም ቆጥሮ ብዛቱን ከተናገረ በኋላ በዓለም ላይ ያሉ መጽሐፍትን ግልባጭ በሙሉ የተሰባሰቡበት ዩኒቨርሳል ቤተ መጻሕፍት እንዲከፈት ሀሳብ አቀረበ። ንጉሱም ለሁሉም ነገስታት ደብዳቤ በመጻፍ በየአገሮቻቸው የሚገኙ ደራሲያንን ስራዎች እንዲልኩለት ተማጸነ። እቅዱ ግማሽ ሚሊዮን የሚሆኑ የመረጃ ምንጮችን መሰብሰብ የነበረ ሲሆን ተሳክቶለት 750 ሺህ የሚሆኑ የተለያዩ ሀገራትን ስራዎች መሰብሰብ ችሏል። ይህም ገልብጦ በመመለስና በመተርጎም የተሰበሰበ ነው። በዚህ አይነት በእጅ ጽሁፍ ጥራዞች የተጀመረ የቤተ መጻሕፍት ታሪክ ጀርመናዊ ዮሐንስ ጉተንበርግ የማተሚያ ማሽንን በ1440 ዓ.ም ከፈጠረ በኋላ በህትመት ውጤቶች ተንበሸበሸ። ከዚህ በኋላ ባሉት ዓመታት በእንግሊዝ፣ በፈረንሳይ፣ በሩሲያ፣ አሜሪካና ቻይና ወዘተ አብያተ መጻሕፍት መስፋፋት ጀመሩ። ወደ ሀገራችን ስንመጣ የስነ ጽሁፍ ታሪካችን በአክሱም ዘመነ መንግስት በአንደኛው መቶ ክፍለ ዘመን የተጀመረ ሲሆን በንጉስ ኢዛና የንግስና ዘመን በአራተኛው መቶ ክፍለ ዘመን የክርስትና እምነት ስነ ጽሁፎች መስፋፋት ጀመሩ። እንደሚጠረጠረው ከሆነ በዚህ ጊዜ የሶሪያ መነኮሳት ሃይማኖታዊ ጽሁፎችን ወደ ግዕዝ ለማስተርጎም መጥተዋል። ባህላዊ የሆነው ጽሁፎችን ጠብቆ የማቆያ ዘዴው በሁለት የተከፈለ ነበር። በቅድሚያ ጽሁፉ ተጠርዞ በቆዳ ይለበጣል። ከዚያም እንጨት ግድግዳ ላይ ይሰካና ይንጠለጠላል። በሃይማኖት ተቋማት ውስጥ ከተቀመጡት ጎን ለጎን በንጉሳውያኑ እጆች የነበሩ የስነ ጽሁፎች ስብስቦችም ነበሩ። ይሁንና በፖለቲካዊ ያለመረጋጋት ንጉሳውያኑ አንድ ቦታ ላይ ረግተው መቀመጥ አለመቻላቸው የቤተ መጻሕፍት እድገት እንዳይኖር እንቅፋት መሆኑን ብዙዎች ይናገራሉ። የመጀመሪያውና እንደ ቤተ መጻሕፍት ያገለገለው ህንፃ ከ1660 እስከ 1675 አካባቢ የነገሱት የንጉስ ዮሐንስ ቀዳማዊ ቤተ መጻሕፍት ነው። ይህ ቤተ መጻሕፍት እስከ 18ኛው መቶ ክፍለ ዘመን አጋማሽ ድረስ ቆይቶ ነበር ይባላል። የ1830ዎቹ የጉዞ ማስታወሻ በሚል አንድ ጽሑፍ ውስጥ አጽጉ የሚባሉ ሊቅ ስለነበራቸው የግል ቤተ መጻሕፍት ታሪክ ጽፈው ሩፒል ለሚባል ጀርመናዊ ሰጥተውት እንደነበር የሚያትት ጽሑፍ ፍራንክፈርት ከተማ ባለ ቤተ መጻሕፍት ውስጥ ይገኛል። አጼ ቴዎድሮስም በበኩላቸው ለመድኃኔዓለም ቤተ ክርስቲያን 1500 የሚሆኑ መጻሕፍትን አሰባስበው ነበር። በዚህ አይነት ሁኔታም የተጀመረ የኢትዮጵያ ቤተ መጻሕፍት ታሪክ ከ1923 ዓ.ም ጀምሮ በአጼ ኃይለ ሥላሴ የተስፋፋውን ዘመናዊ ትምህርት ተከትሎ ማበብ ጀመረ። በዚሁ ዓመት የትምህርት ሚኒስቴር አንድ የሕዝብ ቤተ መጻሕፍት አቋቋመ። በ1937 ዓ.ም ደግሞ ብሔራዊ ቤተ መጻሕፍትና ቤተ መዛግብት ተቋቋመ። ይህንኑ ተከትሎ በየጠቅላይ ግዛቱ ብሔራዊ ቤተ መጻሕፍትና ቤተ መዛግብት የሚያስተዳድራቸው በርካታ ቤተ መጻሕፍት ተከፍተው ለሕዝብ አገልግሎት መስጠት ጀመሩ። ከዚህ በተጨማሪም በህብረተሰብ ድጋፍና በእርዳታ ሰጪ ድርጅቶች አማካኝነት ብዛት ያላቸው ቤተ መጻሕፍት ተገንብተዋል። በርካታ የሚኒስቴር መስሪያ ቤቶችም ለሰራተኞቻቸው ግልጋሎት የሚሰጡ ቤተ መጻሕፍትን አቋቁመዋል። በዚህ ዘመንም በየወረዳው በሚገነቡ ወጣት ማዕከላት የንባብ አገልግሎት የሚሰጡ የሕዝብ ቤተ መጻሕፍት ይገኛሉ። ስላዳመጣችሁኝ አመሰግናለሁ።